ወሎ ዩኒቨርሲቲ የተፈጥሮ ማዳበሪያ ለማምረት የሚያስችል የምርምር ስራዎችን እያከናወነ ነው። ምርምሩ የአርሶ አደሮችን ምርትና ምርታማነት 10% እንደሚጨምር ተገልጿል። አሊ ይመር።
ወሎ ዩኒቨርሲቲ የአርሶ አደሮችን ምርትና ምርታማነት ለመጨመር የሚያስችሉ የተለያዩ የምርምር ስራዎችን እያከናወነ ይገኛል። ዩኒቨርሲቲው ብስባሽ ቆሻሻዎችን የሚመገቡ ጥቁር ዝንቦችን በማራባት የተፈጥሮ ማዳበሪያ ለማምረት የሚያስችለውን ግብዓት ማግኘቱንና በሀገር አቀፍ ደረጃ ተፈትሾ ውጤታማ መሆኑ መረጋገጡን አስታውቋል።
በከተሞችና በተለያዩ አካባቢዎች ያለውን organic waste ወይም organic bio based waste ወደ ጥቅም መቀየር ነው። እንግዲህ ይህን ለመቀየር የምንችልበት መንገድ insect ኦችን ወይም black soldier fly ተብሎ የሚጠራውን insect በመጠቀም ነው። ይሄ insect ማንኛውንም organic material በመጠቀም assimilate በማድረግ፣ metabolize በማድረግ ወደ frass ይቀይረዋል። Frass ኡ ወደ organic fertilizer ነት ይቀየራል።
አካባቢ ሊበክል የሚችልን ወደ አፈርነት ሊቀየር የሚችል የእጽዋትና የእንስሳት waste ኦችን ወደ አፈርነት በመቀየር አንደኛ ነገር የአፈር ለምነትን አሁን እንዳልኩህና ምርታማነትን ትጨምራለህ። ሁለተኛ ደግሞ አካባቢን ሊበክል የሚችል waste ን ወደ ጤናማ ጠቃሚ ውህድ መቀየር ቻልን ማለት ነው።
Product ኡ almost prototype develop አድርገናል። የ prototype ኡን analysis በአዲስ አበባ በኢትዮጵያ ደረጃዎች ባለስልጣን የተስማሚነት ምዘና ተመዝኗል። በዛ ምዘና መሰረት ያገኘነው ውጤት እጅግ በጣም አበረታች ነው።
በወሎ ዩኒቨርሲቲ የተፈጥሮ ሳይንስ ኮሌጅ ተመራማሪዎች በምርምር ሂደት ላይ የሚገኘው የተፈጥሮ ማዳበሪያ ወደ ምርት ከገባ አርሶ አደሮች ለማዳበሪያ ግዢ የሚያወጡትን ወጪ ከመቀነስ በተጨማሪ የአፈር ለምነትን ለመጨመር እንደሚረዳ ተገልጿል። የተፈጥሮ ማዳበሪያው ለሰብሎች እድገት የሚያስፈልጉ ንጥረ ነገሮችን በብዛት የያዘ መሆኑም ተመላክቷል።
የኬሚካል fertilizer ከ30 እስከ 50፣ ያውም ከፍተኛው ነው 50፣ ከ30 እስከ 50% ብቻ ነው ወደ እጽዋቱ ጥቅም ላይ የሚውሉ፣ ሌላው ወደ ውሃ አካል ወይም ወደ መሬት ሰርጎ የሚቀር ነው። ይሄኛው ግን ሙሉ በሙሉ 100% ለእጽዋቱ ጥቅም ላይ የሚያውለው ነው ማለት ነው። የኬሚካል fertilizer አራት ማዕድናትን ነው የሚይዘው። Organic fertilizer ብትጠቀም ግን አፈር እጽዋት በአፈር ውስጥ የሚፈልጋቸውን 17 nutrient ኦችን ያሟላል።
የፕሮጀክቱ ዋና ተመራማሪ ዶክተር ጉደር ክሪሽና የተፈጥሮ ማዳበሪያ በአግባቡ ጥቅም ላይ ከዋለ ምርታማነትን በ10% መጨመር እንደሚችልም ይገልጻሉ።
I can even name those countries also like Netherlands, Sweden, then England, USA, and German, Australia, then even in India.
የተፈጥሮ ማዳበሪያን የሚጠቀሙ በርካታ የዓለም ሀገራትን ስም ልዘረዝርልህ እችላለሁ። ለምሳሌ ኔዘርላንድ፣ ስዊድን፣ እንግሊዝ፣ አሜሪካ፣ ጀርመን፣ አውስትራሊያ፣ ህንድና ቻይና የተፈጥሮ ማዳበሪያን በመጠቀም የግብርና ስራቸውን ያከናውናሉ።
So they are even China. So this all they are using this particular organism for the production of the organic fertilizer and the usage of that organic fertilizer for the production of agriculture products.
በዘርፉም ከፍተኛ ምርት ማስመዝገብ የቻሉ ሀገራት ናቸው። እኛም እንደ ባዮሳይንስና ቴክኖሎጂ ትምህርት ክፍል የአካባቢያችንን አርሶ አደሮች ተጠቃሚነት ለማረጋገጥ ባለን ተነሳሽነት ምርምር እያደረግን እንገኛለን።
Since we don't have any alternatives to utilize organic fertilizer, that's the reason. So we are forcing us, they are forcing us to utilize, or the situation is making us to utilize inorganic fertilizer for the productivity of agriculture.
ምርምሩ ተስፋ ሰጪ ስለመሆኑም አረጋግጠናል። ቀጣይም የተጠናከረ ምርምር በማካሄድ የተሻለ የተፈጥሮ ማዳበሪያ ለማምረት እየሰራን ነው። የተፈጥሮ ማዳበሪያ የአርሶ አደሮችን ምርታማነት በ10% ለመጨመር ያግዛል።
But since we have this particular technology, it can produce 10% increase in the products than when we compare with the usual production.
ወሎ ዩኒቨርሲቲ የአካባቢውን ማህበረሰብ ተጠቃሚነት የሚያረጋግጡ የተለያዩ ምርምሮችን እያደረገ መሆኑን የተናገሩት ደግሞ የዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚደንት ዶክተር ሀዋ ወሌ ናቸው። የተፈጥሮ ማዳበሪያን ለማምረት የሚካሄደው ምርምር ተስፋ ሰጪ መሆኑንም ዶክተር ሀዋ ጠቁመዋል።
በዝንብ አማካኝነት ቆሻሻን ወደ ጠቃሚ ነገር መቀየር፣ በተለይ ደግሞ ተፈጥሯዊ የሆነ ማዳበሪያን ማምረት ተችሏል። ከዛም በተጨማሪ ደግሞ ከ6 በላይ product ኦችም እንደዚሁ ለተለያየ ጥቅም የሚውሉ እያመረተ ነው። ፕሮጀክቱ ሲገመገም የተሻለ ሆኖ ተገኝቷል። አሁን ያለው የምርምር ውጤት ቆንጆ ነው፣ የተሻለ ነው። በቀናነት የሚሰሩ ልጆች አሉበት። ዩኒቨርሲቲውም እንደገና ደግሞ ይሄንን ፕሮጀክት እውቅና ሰጥቶ በቀጣይነት እየደገፈውና እያገዘው የሚሄደው ነው።